ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ቪዲዮ የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን በዛዮን ሲቲ ዩቲዩብ ቻናላቸው ላይ ከነሐሴ 1 እስከ ነሐሴ 30 ድረስ ያቀረቡት የቀጥታ ስርጭት ፕሮግራም ላይ የተወሰደ መሆኑን እገልጻለሁ።
በጣም ብዙ ሰዎች በገጠር በከተማም አንዳንድ ሰዎች እስካሁን ድረስ የእንስሳ መስዋዕት ለኃጢአታቸው ያቀርባሉ። ወዳጆቼ፣ መጽሐፍ ቅዱስ እንደዛ አያስተምረንም። የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ ነው። ከኛ የሚጠበቀው መስዋዕት በሆነው በኢየሱስ ክርስቶስ ማመን ነው። መስዋዕት ማለት መቼም ከትርጉም መጀመር በጣም ጥሩ ነገር ነው እና አንድ ሰው ለአምላኩ የሆነ ነገር ቢሰጥ ወይ ቢያቃጥል መስዋዕት ወይም ቁርባን ይባላል። የሚያመለክተው ምንድን ነው ሲባል ተቀባይነትን፣ አንድ ሰው መስዋዕት ሲያቀርብ በእግዚአብሔር ፊት ተቀባይነትን ለማግኘት፣ እሱ ብቻ አይደለም ደግሞ ብዙ ወደ ስድስት የሚሆኑ መስዋዕቶች አሉ። አንደኛው የበደል መስዋዕት ነውና ለበደለው በደል ካሳ እንዲሆን የሚያቀርበው እሱ የበደል መስዋዕት ይሆናል። ከእግዚአብሔር ቁጣ ለማምለጥ እና አንዳንዴ በስዕልም አደረግነው እንደዚህ እንደምታዩት በግራና በቀኝ አንደኛው የአቤል መስዋዕት ነው። አቤል ያቀረበው የበግ መስዋዕት ነው። ሁለተኛው ደግሞ አብርሃም ልጁን ሊሰዋ ያለው ነው እና አቤልና ይስሐቅን ተራ በተራ እናያቸዋለን። ግን አሁን እያየን ያለነው እንደ መልእክት ከትርጉም ነው የተነሳ ነው እና የሚያሳየው መስዋዕት ከቁጣ ማምለጥን ነው። ወዳጆቼ፣ በስዕልም ስታዩ በሌላም በንባብም ስታዩ እንደ ቀላል ነገር አይደለም። ሰው ይሰዋል እና ወደ ስድስት አይነት መስዋዕቶች አሉ። የሚያሳዩት ከእግዚአብሔር ቁጣ ማምለጥን ነው። በእግዚአብሔር ፊት ደግሞ ምሕረት ማግኘትን ነው። ስለ ኢየሱስ ክርስቶስ እንመጣበታለን። አቤልና ኢየሱስ ክርስቶስ መመሳሰላቸውን እናያለን። የመጀመሪያው ክርስቶስ ኢየሱስ ከዓለም ፍጥረት ጀምሮ የታረደ በግ መሆኑን ታያላችሁ። ዕብራውያን 11:4 ላይ እንዲህ ይላል፣ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። መስዋዕት ለማን ነው የሚቀርበው? ለእግዚአብሔር ነው። በዚህም እግዚአብሔር ስለ ስጦታው ሲመሰክር፣ እግዚአብሔር የሚመሰክርለት መስዋዕት እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። አይገርምም? መስዋዕት ይናገራል። ድምፅ አለው፣ አፍ አለው። ስለዚህ ክርስቶስ ኢየሱስ ከዓለም ፍጥረት ጀምሮ እንደታረደ ያሳያል። ሌላኛው የአቤል ደም ወደ ክርስቶስ ኢየሱስ ደም የሚያመራ እንደሆነ ታያላችሁ። ዕብራውያን 12:24 ላይ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል እያለ ወደ ሰማያዊቱ ኢየሩሳሌም በደስታ ወደ ተሰባሰቡ ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር ይልና የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ይላል። ከአቤል ደም ይልቅ የሚሻለውን ወደ መርጨት ደም ደርሳችኋል። አቤል የሚበልጥን መስዋዕት አቀረበ። ከማን እንደሚበልጥ ሰዎች ሲናገሩ የመጀመሪያው መስዋዕት አቅራቢ እግዚአብሔር ነው። ዘፍጥረት ላይ የመጀመሪያው ቁርበት የለበሱት አዳምና ሔዋን ከየትም መጥቶ አይደለም፣ እንስሳ ታርዶ ነው። ስለዚህ አቤል የሚበልጥን መስዋዕት ያቀረበው ከቃየን መስዋዕት ብቻ ሳይሆን ከመጀመሪያው መስዋዕት ነው የሚሉ ሰዎች አሉ። ዞሮ ዞሮ አቤል የሚበልጥ መስዋዕት አቀረበ። የኢየሱስ ክርስቶስ ደም ደግሞ የሚሻል ነው፣ ከአቤል ደም ይልቅ የሚሻል ነው። ሌላው የአቤል ደም ምሕረትን ሳይሆን ፍርድን የሚጠይቅ ነው። ማቴዎስ 23:35 ላይ አንድ እንትን የሚል ቃል አለ። በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባቸዋል። ስለዚህ የአቤል ደም ፍርድ የሚጠይቅ ነው። እንዲያውም ራእይ ላይ ትዝ ይላችሁ እንደሆነ ነፍሳት ከመሰዊያ በታች ነፍሳትን አየሁ ይልና እስከ መቼ አትበቀልም ይላሉ ይላል እና የሌሎቹ ደም መስዋዕት በቀልን የሚጠይቅ ደም ነው። የኢየሱስ ክርስቶስ ደግሞ ምሕረትን የሚጠይቅ ነው። የምታዩን የምትመለከቱን ወዳጆቻችን፣ አድማጮቻችን፣ የክርስቶስ ኢየሱስ ደም ዛሬም ይጣራል። ለምን ይጣራል? ለምሕረት ይጣራል። ከአቤል በኋላ ብዙ መስዋዕቶች ቀርበዋል። እያንዳንዱ መስዋዕት ግን የሚያመለክተው ወደ ኢየሱስ ነው። የይስሐቅን በአጭሩ ልናገርና ልጨርስ። ይስሐቅ የአብርሃም አንድያ ልጅ በመሆኑና ለመስዋዕት በመቅረቡ የኢየሱስ ክርስቶስ አምሳልና ጥላ ነበረ። ዮሐንስ 3:16 ላይ የመጀመሪያው እግዚአብሔር አብርሃምን ሲፈትነው እንዲህ ይለዋል። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ የምትወደውን አንድ ልጅን ይስሐቅን፣ ሁለት ነገር፣ የምትወደውን አንድ ልጅን። ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ ነው። ዮሐንስ 3:16 ላይ አንድያ ልጁን እስኪሰጥ ድረስ ይላል። ስለዚህ ይስሐቅና ኢየሱስን የሚያመሳስላቸው መስዋዕትነታቸው ብቻ ሳይሆን አንድያ ልጅነታቸው። ይስሐቅ የአብርሃም አንድ ልጅ ነው። ኢየሱስ ክርስቶስ የእግዚአብሔር አንድ ልጅ ነው። የምትወደውን ይለዋል። አብርሃም ይስሐቅን ይወዳል፣ እግዚአብሔርም ኢየሱስ ክርስቶስን ይወዳል። ምን ብሏል? የምወደው ልጄ እርሱ ነው፣ እርሱ ምን በሉት ስሙት። እና የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ መስዋዕት አድርገህ ሰዋው። ሰው እንዴት መስዋዕት ይደረጋል? እናንተ የሚዘገንን እኮ ነው። እና ሰዎች ለጣዖትም ለእግዚአብሔርም ይሰዉ ነበረ። የሚገርመው ይስሐቅ እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧል ተብሎ እንደተጻፈ ኢየሱስ ክርስቶስም ከሙታን ተነስቷል። ይስሐቅንና ኢየሱስ ክርስቶስን የሚያመሳስላቸው መወደዳቸውና አንድ ልጅ ብቻ መሆናቸው አይደለም። እግዚአብሔር ከሙታን እንደሚያስነሳው ይስሐቅን ያምን ነበር አብርሃም። እግዚአብሔርም ኢየሱስ ክርስቶስን ከሙታን አስነሳው። ሌላው ይስሐቅ በጉ ምትክ ሆኖለት ከሞት እንዳመለጠ እኛም ክርስቶስ ኢየሱስ ምትክ ሆኖልን ከሞት አምልጠናል። እና መስዋዕት አድርገህ ሰዋው ካለው በኋላ ይስሐቅም አባቴ ሆይ እሳቱና እንጨቱ ይኸው የመስዋዕቱ በግ ወዴት ነው ብሎ ጠየቀ። ያሳዝናል። አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ወዳጆቼ የመስዋዕቱ በግ ተዘጋጅቷል። የመስዋዕቱ በግ ኢየሱስ ክርስቶስ ነው። መዘጋጀት ብቻ አይደለም፣ ታርዷል፣ ሞቷል፣ ተነስቷል፣ በአብ ቀኝ ነው ያለው። ብታምን ወዳጄ ትድናለህ። ኢየሱስ ክርስቶስ የአንተ ኃጢአት ምትክ ነው። ሌላው ይስሐቅ ሊሰዋበት የነበረው የሞሪያ ተራራ ኢየሱስ ክርስቶስ የተሰቀለበትን ጎልጎታን ያሳያል። እኛም ኢየሱስ ክርስቶስ በኃጢአታችን ምትክ እንደሆነ በማመን ንስሐ በመግባት ልናመልጥ ይገባል። ኢየሱስ ክርስቶስ የአዲስ ኪዳን መስዋዕት ነው። የሚገርመው ሮማውያን እስካፈረሱበት እስከ 70 ዓመተ ምህረት ድረስ መስዋዕት ይሰዋ ነበረ በቤተ መቅደስ። የአዲስ ኪዳን መስዋዕት ኢየሱስ ክርስቶስ ሆነ። ለምንድን ነው ኢየሱስ ክርስቶስ የአዲስ ኪዳን መስዋዕት የሆነው? አንደኛው የእንስሶች ደም የሰውን ሕሊና ነፃ ማድረግ ስለማይችል ነው። የኢየሱስ ክርስቶስ ደም ግን ከሞተ ሕሊና ምን ይላል? ያነጻል። ሁለተኛው የብሉይ ኪዳን የተመረቀው በእንስሳ ደም ነው። አዲስ ኪዳን የተመረቀው በምንድን ነው? በኢየሱስ ክርስቶስ ደም ነው። አሁን በትንሹም ቢሆን መጽሐፍ ቅዱስ ከገባችሁ፣ ምሳሌው ከገባችሁ ኢየሱስ ክርስቶስ ስለ እናንተ መስዋዕት ሆኗል። ገላትያ 3:13 ላይ ክርስቶስ ስለ እኛ እርግማን ሆኖ ከእርግማን ዋጀን ይላል። አድማጮቻችን፣ ተመልካቶቻችን ስለ መስዋዕት ገብቶኛል በጥቂቱም ቢሆን ኢየሱስ ክርስቶስ ለእኔ ተሰውቷል፣ ለእኔ መስዋዕት ሆኗል። በዚህ መስዋዕት ነው የምትድነው የምትሉ ከኔ ጋር ንስሐ እንገባለን። እግዚአብሔር ሆይ ስለ እኔ መስዋዕት ስለሆንክ የእኔ የበደሌ መስዋዕት የኃጢአቴ መስዋዕት ስለሆንክ ስለተሰቀልክ አመሰግንሃለሁ። የኔ ደም ሊፈስ ሲገባው ያንተ ደም ስለፈሰሰ እግዚአብሔር ሆይ አመሰግንሃለሁ። ይቅር በለኝ በኢየሱስ ክርስቶስ ስም አሜን።